ደህና ነኝ እግዚአብሔር ይመስገን። ቢሮ ሄደች።
እሷ ልጅ ግን ቢሮ ቢሮ ማለት አብዝታለች አይደል?
እትዬና ጋሼ ቤት ናቸው መሰለኝ። ጋሼ ደውለው እኮ ቢሮ ሂጂ ብለዋት።
ከቤት እንዴት አድርጌ መንጥሬ እንደማወጣት እያሰብኩ ነው ያለሁት። ጭራሽ ቤት ልከሽለት
ማለት ነው። ሀና ግን የዋህነቷ
እማዬ ልጄ ናት እኮ። ለእነ ምናሴ ያደረጉትን ለእሷ ማድረግ ግዴታ አለብን።
ትንሽ ከፊት
አላልኩም
እንዴ? እና ምንድን ነው ያልሻት?
እኔ ምንም ነገር አልዋሸሁም፣ ግን ደግሞ እርግብ የምትዋሽ ልጅ አይደለችም፣ በጣም ጥሩ ልጅ ነች ነው ያልኳቸው።
ታዲያ የእርግብ ጥሩ ልጅ መሆን የአንቺም ልጅነት ይሰርዟል እንዴ?
እሱን አላውቅም ጋሼ፣ ግን የእርግብን እውነት የምትፈልጉት ከሆነ ራሳችሁ አጣርቱ። ወይም ማማ የባህል ሐኪም አደረጉኝ አይደል?
ከዘንድሮ ሐኪም እኮ የባህል ሕክምና በጣም ቆንጆ ነው።
እሱስ ትክክል ነው።
አትዋሽም፣ ጥሩ ሰው ናት፣ የምትዋሽ ሰው አይደለችም ነው ያልኩት እንጂ እኔ ልጃችሁ አይደለሁም ብዬ ሙሉ በሙሉ 100% አላልኳትኝም። ነገር ግን እኔ በቅቶኛል፣ እንግዲህ እናንተ በምትሄዳችሁበት መንገድ ሂዱና ነገሮቹን ድረሱባቸው። እኔ ድሮም ካሳደገኝ አባቴ ምንም ሳላጣ ነው እናትና አባቴን ፍለጋ የወጣሁትኝ። ስለዚህ እኔ ምንም ነገር አልፈልግም፣ በራሳችሁ መንገድ ሄዳችሁ ከደረሳችሁበት በራሳችሁ መንገድ ሂዱና ድረሱበት በማለት ትላለች ማለት ነው። እንግዲህ እርግብ ተንኮሏ እንደቀጠለ ነው። ምክንያቱም የአክስቷ ልጅ ስለሆነች ያው ልጅ በእናቱ ወይ በአባቱ ይወጣል ሲባል እሷ በአክስቷን የወጣችው ማለት ነው። እና አክስቷ ማን ካላችሁ ወይዘሮ ባዩሽ፣ የወይዘሮ ባዩሽን ተንኮል የእሷ መንገድ ነው ይዛ እየሄደች የምትገኘው። እሱም ነገር ደግሞ ምንድን ነው እዚህ ጋር የወይዘሮ ባዩሽ እናት እንግዲህ እራሳቸውን ስተው ወርቅ ሆኖ የሚገኙት ማለት ነው። ይህም በምን ምክንያት ነው? እርግብን ጥምድ አርግተው ስለያዟት እሷ ደግሞ እቻ አሮጊት ጠምዳኛለች፣ በምን መንገድ ከላይ ላይ ማሳረፍ እችላለሁ በማለት ብዙ ነገሮችን ታስባለች። ለመግባባት ትፈልጋለች። ልትግባባቸውን ስታስብ እነሱ ግን ወደ ራሳቸው ሊያቀርቧት አልፈለጉም የሚላት እናት ማለት ነው። ምክንያቱም የሚያውቁት እውነታ ነገር ስላለ ሊያቀርቧት አልፈለጉም እና ማለት ነው። ስለዚህ ወደ ራሳቸው መግባባት ካልቻልኩ እነሱን የሆነ ነገር ማድረግ አለብኝ በማለት ብቻዋን ታስባለች ማለት ነው። እንግዲህ ሀኒቾን በጣም ነው የሚወዷት ከምንም በላይ ጥምጥም ብለው ሲስሟት ራሱ አጠገባቸው ቆጭ ላይ እያየች እና የሆነ ጥሩ ፊት አይታይባትም እና መጨረሻ ላይ ነች ሆነ ቅፍ አርግተው ስሟት ሲለያዩ እንዴ እኔን ሳያት የኔን ሳስብኝ ሲላት ስትላት እኔ ጠዋት እኮ ስሜሽ ነበር፣ ሁለተኛ ሰላምታ ደግሞ ለነገር ነው ይባላል፣ በሽ እኔ ሰላም ልበልሽ ብለው ድጋሚ እሷንም ሰላም ይሏታል ማለት ነው። ግን የሀና ፍቅር ደግሞ የተለየ ነው። ለሀና ያላቸው ቦታ ደግሞ በጣም የተለየ ነው ማለት ነው። እና የወይዘሮ ሜላት እናት ምን ሆኖ ነው ራሳቸውን የሳቱት? ምን ሆኖ ነው በኩፍኛ የታመሙት ካላችሁኝ ደግሞ እንግዲህ እርግብ ነች የሚበላው ምግብ ውስጥ ለስኳር ታማሚ የስኳር በሽታ ላለበት ሰው የማይሰጥ ምግብ ብላ ሱቅ ሄዳ ገዝታ ያንን መድኃኒት ሀና ምግባቸውን እያዘጋጀች ባለችበት ሰዓት ሀና እነሱን ትሪት ለማድረግ ምግቡን ስቶቭ ላይ ጥዳ ወደ እነሱ ጋር በሄደችበት ሰዓት እሷ ገብታ መድኃኒቱን ምግቡ ውስጥ የቀላቀለችው ነበርና እንግዲህ ይህንን አላወቁም። እሱን በልተው እንደተነሱ ወዲያውኑ ሆዴን አቃጠለኝ አሉ፣ ስልፍልፍ አሉና ራሳቸውን ስተው እየወደቁት ማለት ነው። ሀና መርምራ ባየቻቸው ጊዜ በጣም እንደደከሙ ነው የተናገረችው። ተደናግጣ ማለት ነው። ሁሉም አለቀሱ። በቃ መሞቷ ነው ሀያታችን ብለው ሁላቸውም በጣም ተርበተበቱ። በሚያለቅሱ ጊዜ ሰራተኛዋ ራሱ በጣም ነበር እያለቀሰ ያለቻቸው፣ ግን አታውቃቸውም እና አታውቃቸውም ለመጀመሪያ ጊዜ ነው እያየቻቸው ያለችው እና በጣም ነው ያዘነችው። እርግብ ግን ፊቷ ላይ ፈገግታ ሳቅ ይታያል። እነሱ ሲያለቅሱ ራሱ እጅ አትነፍርቁ ዝም ብላችሁ ትሙታ ታዲያ አሮጊት ናት የማለት ነገር ነው የሚታይባት እና ያደረገችውን ስለምታውቅ ነው ፈገግታ ከፊቷ ላይ የሚታየውና አሮጊቷን ሳይሆን ትሪት እያደረገ ያለችው እናቷና ይዞሽ እማዬ ምንም አይሆኑም ታያቸው ባክሽን ምናምን እያለች ሜላትን ነበረ ትሪት እያደረገ የምትገኘውና እንግዲህ ሜላትን ትሪት የምታደርገው ለሽቀላ እንዲመቻት ነው። ነገር ግን አሮጊቷን ይዘዋት በሄዱ ጊዜ ሀናና ሰራተኛዋ ቤት ቀርተው ነበርና እነሱ ሲያለቃቅሱ ዝም ብላችሁ አፋችሁን አትክፈቱ ትሙታ አሮጊት ናት እያለች ነበር የምትገኘውና በጣም ተንኮል አብዝታለች። ተንኮሏ ያው ከባዩሽ የተወሰደ ነው። ይሄ ተንኮል በባዩሽ ወታ ነው ብያታለሁ ማለት ነው። ግን በዚህ ያክል ተንኮል መስራት ተገቢ አይደለም ብዬ ነው የማስበው። እና እንግዲህ ድጋሚ እድል ሰጥታው ለታንቹ ደግሞ ታንቹ ከአሜሪካ ነው የመጣው እንግዲህ ትላላችሁ ዘሪሁን ብሎ ነው የተተዋወቃት። ነገር ግን መጀመሪያ ቀን ቤተሰብ ደግሰው ሲጠሩት ሲጠብቁት ቀርቶ አዋርዷቸው ነበርና ውርደት ነበር ያከናነባት። ቤተሰቡ በሙሉ እንዴት እንደዚህ ያደርገናል፣ እንዴት ያዋርደናል፣ እንዴት መጣለሁ ብሎ ይቀራል፣ ምንስ ችግር ቢገጥመው በማለት በጣም ተናደው ነበረ። እሷም እንዴት ያዋርደኛል ቤተሰቦቼ ፊት ጠላቶቼ ፊት ነው የምትለው። ወዳጅ ብቻ ሳይሆን እሷ ጠላቶችም አላት እና እንግዲህ ጠላቶቿ የገዛ እህቶቿ ናቸው ስላልተቀበሏት ማለት ነውና እንግዲህ ሁለተኛ እድል ሰጥተው ለሁለተኛ ጊዜ እቤት መጥቶ ነበርና ለሁለተኛ ጊዜ እቤት መጥቶ ምንድን ነው የሆነው? በተደጋጋሚ ጁሩ ይደውልበታል ማለት ወይ ደግሞ አሴር ይደውልበታል። ምን ሆኖ ነው ስልክ የማያነሳው በማለት በጣም ስጋት ውስጥ ገብቷል ከአቶ ኖላዊ ጋርና በተደጋጋሚ ሲደወልበት ሽንት ቤት ገብቶ ያውራውና እነ ሜላት ቤት ሄዷል። እንግዲህ ወይዘሮ ባዩሽ መታ ለባብሳ ሽር ጉድ ብላ እየጠበቀች ነው። እርግብ ግን ይህንን አታቅም። ሜላት ደግሞ ልጄ ልትተዋወቅ ነው ነይ አንቺም ተተዋወቂው ትላታለች፣ ትጠራታለች ማለት ነው። እነሱ እዛ ሽር ጉድ ይላሉ ለመተዋወቅና ነገር ግን ስልክ እንዳወራ አሴር ያወሯል። ምን ሆነ ስልክ የማታነሳው? በጣም እኮ አስጨነከን፣ ተጨነቅን እኮ ምን ሆነህ ነው ይለዋል። ከመቼ ወዲህ ነው ያስጨነቅኩ? ጓደኛ በሆንማ ይቅርታ ስንት ጊዜ ይቅርታ ስጠይቅህ እግር ላይ ወድቄ ከአጠገቤ ሂድ ብለህ አታባረረኝም ነበር፣ ይቅርታዬን ትቀበልልኝ ነበር ይለዋል። እሱም እኔ እወድሃለሁ፣ ግን ያደረገው ነገር አናዶኝ ነው እንጂ እኔ ጠልቼህ አይደለም፣ ወንድሜ ነህ እኮ ከድሃለሁ፣ ብዙ ነገሮችን አብረን አሳልፈናል በማለት ይለዋል ማለት ነው። እንግዲህ አሁን መምጣት አልችልም የሆነ ጉዳይ ቦታ ነኝ ይለዋል። አልነገረውም ግልጥ አርግቶና እሺ ካልተናደድክብኝ እውነት ይቅርታ ብለህኝ ከሆነ ምንም ችግር ውስጥም ብትሆን ትመጣለህ፣ እንደምትመጣ ደግሞ እርግጠኛ ነኝ ብሎ ዝግት ያደርግበታል። እሱ ቆይ ቆይ ላስረዳህ ሲለው ያው እንግዲህ እስከሚያስረዳው አልጠበቀምና ጆሮ ላይ እንድርግም አርግቶ የዘጋው ማለት ነው። እና ቀጥታ ምንድነው ያደረገው? ወጥቶ ነው የሄደው ማለት ነው። ወጥቶ ነው ከቤት ሄደው። እነሱ ግን አሁን ካሁን ይመጣል እያሉ ይጠብቁት ነበርና ወጥቶ ሊሄድ ሲል ሜላት አይተው እንዴ እዚህ ናችሁ እንዲ ያላችሁት ለካ እዚህ ነ እኔ እኮ ሳይ መኝታ ክፍል መስላችሁኝ ወደዛ እየሄድኩ ነበረ እና ወደ ሳሎን እዛ እየጠበቅንህ ነው ትለዋለች ማለት ነው። እሱም አይ አይ ይቅርታ ይቅርታ ማዘርዬ ይቅርታ የሆነ ከባድ ችግር ገጥሞኛል ብሎ በቃ አላስረዳትም ምናምንና ውልቅ ያለው። ያኔ ደግሞ እርግብ አልነበረችም ወደ ሳሎን ሄዳ ነበርና በዛን ሰዓት እንግዲህ እንዴ ልጁ እኮ ሄደ ምን ሆኖ ነው ስትላት እንዴ ምን ሆኖ ምናምን ብላ በጣም ተደናገጠች፣ እሷም ማለት ነው። እሱ እንግዲህ እየሮጠ ነው ወጥቶ የሄደው ማለት ነውና በቃ የሆነ ከባድ ችግር ገጥሞት ነው በተደጋጋሚ ስልክ ሲደወልበት ነበረ በማለት ትላለች እርግብ ማለት ነው። በዛ ማል እንግዲህ ምን ሆኖ ልጁ እንደዚህ ታደምስ ቢሆን እኛ እዚህ ቁጭ ብለን እየጠበቅነው ወጥቶ ሄዳል እንዴ ማለት ትላለች። በእንግዲህ ባዩሽም ለብቻዋ ሴት አርግታን ያዘቻት ማለት ነው እርግብን። እንዴት እንደዚህ ታደርጊያለሽ? የምን ፍቅረኛ ምናምን ነው የምታወሪው? እንዴት ነው እንደዚህ የምታደርጊው? እዚህ ቤት የገባሽበትን እንዴት ትረሻለሽ? ተይ አንቺ ልጅ ከዚህ ቤት ሬሳሽ ነው የሚወጣው። የገባሽበትን አትርሺ፣ ስራሽን አድበሽ ስሪ በማለት እየተቆጣቻት ነው የምትገኘውና አንቺ እኮ ሁልጊዜ ነው ሴት አርግሻለሁ፣ እገልሻለሁ እያልሽ ነው የምታስፈራሪኝ፣ አሁን ተለማምጄዋለሁ በማለት መልስ ትመልስላታለች እሷም ማለት ነውና እሷ ከፍቅረኛው አምጥታ እዛ ማስተዋወቋን አልወደደችውም ባዩሽ ማለት ነው። ሜላት ግን እንዴ ልጄ ናት እኮ ምን አገባሽ ጓደኛዬ ሆንሽ ነይና ዝም ብለሽ ተተዋወቂ ነው የምትላት ማለት ነው። ይሄ ሁሉ ሲሆን ግን ሰላም አልነበረችም። ደንባዩሽ ያው በጣም ከፍቷታል። ድጋሚ ደግሞ ተጣልተዋል ከእሷ ጋር ማለት ነው። ተጣልተዋል። ትሰሪ እንደሆን ስራሽን በአግባብ ስሪ፣ የማይሆን ከሆነ ወይ እውነቱን ተናግሬ ያለውን ነገር አዋርድሻለሁ እያለቻት ነው የምትገኘው እርግብም ማለት ነው። ይህን ፍቅረኛዋን እንግዲህ አስተዋውቅሻለሁ እያለቻት ነው የምትገኘው ሀና ማለት ነው። እንግዲህ ሀና ይሄንን ያወቀችለት ምን እንደምንል ሀና ምን እንደምትል አላቅምና እሷም ግን ምንድነው አንቺ ቆይ ከጠላቶች ታንቹንና አሴር ምንድን ነው ቆይ አንተ ከጠላቶቻችን ጋር እንደዚህ ፍቅር አብዝታችኋል፣ ነገር ስራችሁ ምንም ደስ አላለኝም። ጠላቶች እንግዲህ የምትለው ባዩሽንና እርግብን ነው ማለት ነው። ነገሮቹ ትንሽ እየገቧት ይመስላልና ይሄ ነገራችሁ ምንም ደስ አላለኝም፣ ከጠላቶቻችሁ ጋር ወሬ አብዝታችኋል፣ አብሮ መሄድ አብዝታችኋል፣ ስራችሁ ምንም አላማረኝም እያለቻቸው ትገኛለች። እና በነገራችን ላይ በጣም ተጠራጣሪ ነች አንችው ማለት ነው። እንግዲህ ሜላት ድጋሚ ደግሞ ቤት ካልገዛውላት ለልጆቼ ለምናሴና ለሰላም ያደረግኩትን ለእርግብም ማድረግ አለብኝ እያለች ትገኛለች ማለት ነው። እንግዲህ አቶ መስፍንንም ቤት ልታሳየው ለልጄ የሚሆነውን ቤት ብላ ልታሳየው ሄዳ ነበርና ግን ሳይግባቡ በጭቅጭቅ ነው የተለያዩት። እንዴት እንደዚህ ታደርጊያለሽ? እቺ ልጅ ልጃችን አይደለችም እየተባለ ይሄ ሁሉ ሰው እየተቃወመ አንቺ እንዴት ነው ማተጠራጠሪው? እንዴት ነች 100% ልጄ ናት ልትል የቻልሽው ሲላት፣ እሷም እንዴት ልጄን እንደዚህ ትሉብኛላችሁ? ሁላችሁም ልጄን ጥምድ አድርጋችሁ ያዛችሁብኝ፣ በልጄ አትምጡብኝ፣ ያዙ ይልቀቁኝ ትላለች ማለት ነው። ይሄን ነገር እንግዲህ የሜላት እናትም ይሰማሉ። ቁጭ ብሎ እያስረዳቸው ነበርና ምን አይነት ቤት ነው ቤቱ አሮጌ ነው ወይስ አዲስ ነው በማለት ይጠይቁታል። አይ ቤቱ አዲስ እየተሰራ ነው፣ ግን finishing ይቀርለታል ይሉት ይለ ብሎ ይነግራቸዋል ማለት ነው። እንግዲህ እነሱም መልሰው እና ብረት ቁርጥራጭ ምናምን እዛ አካባቢ የለም ወይ የተቆራረጠ እንጨት ፌሮ ምናምን የለም ወይ ሲል አለ አለ መሰለኝ እንዴ አይተውት ነበር እንዴ ሲል አይ ካለማ ለምን እዛው ወገቧን ብለህ አልቆረጥክልኝም ብዬ ነው ሜላትን፣ አንተም ወንድ ነህ እንዴ አሁን እንደዚህ ስትጫወትብህ ዝም ትላታለህ ወይ? እኔ ይህችን ልጅ ቤት መንገድ ከዚህ ቤት አስወጣለሁ እያልኩ አስባለሁ። እሷ ገና እቤት ገዛላታለሁ በማለት ታስባለች። እንዴ አበደች እንዴ ጤነኛ አይደለችም እንዴ በማለት በጣም ይቆጣሉ ማለት ነው። እሷንም ጠርተው በጣም ይቆጧታል። እንዴት ነው እንደዚህ የምታደርጊው? ተርፎሽ ነው ወይ? ከተረፈሽ ለምን ለምስኪኖች ለድሃዎች አትሰጭም? ከእግዚአብሔር ታገኘዋለሽ። ገና ለማንም ወንድ ላጤ ወፍ ዘራሽ ማንነቷ ለማይታወቅ እቤት ገዛለሁ እያልሽ የምታስቡ ያምሻሉ ላይ ሲለው እነሱም ይቆጧታል ማለት ነው። እሷም እንዴት እንደዚህ ትናገሩብኛላችሁ? ልጄን ያዙኝ ልቀቁኝ፣ ልጄንማ እንደዚህ አትናገሩብኝም ትላለች ሜላት ማለት ነው እንግዲህ እሷ ምንም ጥርጣሬ እየተገኘ እንትን ያለባት አይደለም። 100% በቃ ልጄ ነች ብላ ተቀብላለች ማለት ነው። እና መጨረሻ ጋይ ግን ታለቅሳለች። በሁለት አይኖቿን የምታለቅሰው እሷ ነች የምትጎዳው ማለት ነው። አቶ መስፍንም እንግዲህ ልጃቸው እንዳልሆነች 100% ያውቃሉ። ሁሉም ሰላምም ምናሴም ሁሉም ያለውን እውነታ ያውቃሉ። እንደዚሁም ደግሞ የሀያታቸውም ያለውን እውነቱን ነገር ያውቃሉና እንግዲህ ያሸነፈችው አሁን ሜላት ብቻ ናት ማለት ነው። እና እሷም እንግዲህ አንድ ቀን ይገባታል ወይም ቤት ገዝታላት ሙሉ percent አክስራት ስትሄድ ይገባታል እና ብዬ አስባለሁ። እንግዲህ የሀኒቾ እውነት በቅርብ ይወጣል ብዬ አስባለሁ። ሀና እውነቱን ታውቃለች። ሰራተኛውን ደግሞ እጇን ሲቆርጧ ሲያስፈራራት እውነቱን መናገር አለባት ብዬ አስባለሁ። የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ፣ ፈጣሪ ይጠብቃችሁ። ለቻናሉ አዲስ የሆናችሁ እንግዲህ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ መስጠት ትችላላችሁ። ስለነበረን ቆይታ ከልብ አመሰግናለሁ ሁላችሁን።